መንግስት መሬትና የቤት ግንባታን በተመለከተ አዳዲስ ውሳኔዎችን እያሳለፈ ይገኛል። እነዚህ ውሳኔዎች ለበርካታ ዓመታት ሲጠየቁ የነበሩ ጥያቄዎችን የመለሱ መሆናቸው ተገልጿል። በሌላ በኩል ደግሞ ኢትዮጵያ በክሪፕቶ ግብይቶች ላይ ቁጥጥር ለማድረግ አስፈላጊውን የሕግና የቁጥጥር ማዕቀፍ ወደ ስራ ለማስገባት ዝግጅት ማድረጓ ተነግሯል። ከፍተኛ የትምህርት ተቋማትንና ሌሎችንም ጉዳዮች በተመለከተ በዚህ ዝግጅታችን በዝርዝር እንመለከታለን። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። መንግስት መሬትና የቤት ግንባታን በተመለከተ አዳዲስ ውሳኔዎችን እያሳለፈ ይገኛል። በዚህም መሰረት መንግስት ብዙዎች በጉጉት ሲጠብቁት በነበረው በመኖሪያ ቤት ጉዳይ ላይ አስደሳች ውሳኔዎችን ማስተላለፍ ጀምሯል። መንግስት መውሰድ በጀመረው በዚህ እርምጃ መሰረት በማህበር ለሚደራጁ ሰዎች መሬት እየተሰጠ መሆኑን አውቀናል። የአዲስ አበባ ከተማ ካቢኔ በቅርቡ መደበኛ ስብሰባውን በማከናወን የማህበር ቤቶችን በተመለከተ ውይይት አድርጎ ውሳኔውን ይፋ አድርጓል። በዚህም መሰረት ተቋርጦ የነበረው የመኖሪያ ቤት ህብረት ስራ ማህበራት አገልግሎት እንዲቀጥል ተወስኗል። በተመሳሳይ ደግሞ የጎንደር ከተማ 13,200 የመኖሪያ ቤት መስሪያ ቦታ ለመስጠት መወሰኑን አውቀናል። በዚህም የጎንደር ከተማ አስተዳደር ለዓመታት የመልካም አስተዳደር ጥያቄ ሆኖ ለቆየው የህብረት ስራ ማህበራት የቤት መስሪያ ቦታ ጥያቄ ምላሽ መስጠቱን የታወቀው የከተማ አስተዳደሩ በተለያየ ጊዜ ለተደራጁ 550 የራስ አገዝ የመኖሪያ ቤት ህብረት ስራ ማህበራት የቤት መስሪያ ቦታ ለመስጠት መወሰኑን ያገኘነው መረጃ ያሳያል። የከተማው ከንቲባ ኮሚቴ የተለያዩ ህብረተሰብ ክፍሎችን መሰረት አድርገው ለተደራጁት 13,200 የከተማዋ ነዋሪዎች ነው የመኖሪያ ቤት መስሪያ ቦታ ለመስጠት የወሰነው። የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ቻላቸው ዳኘው እንደገለጹት ከፍተኛ የመልካም አስተዳደር ችግር ሆኖ የቆየውን የህብረተሰቡን የመኖሪያ ቤት ችግር ለመፍታት ጥረት ሲደረግ ቆይተዋል። በህብረት ስራ ማህበራት ለተደራጁ የተለያዩ የህብረተሰብ ክፍሎች የመኖሪያ ቤት መስሪያ ቦታ ለመስጠት ዝግጅት መደረጉን ጠቅሰው ማህበረሰቡን ተጠቃሚ የሚያደርጉ ስራዎች እየተከናወኑ ነው ብለዋል። የመኖሪያ ቤት ጥያቄውን ለመመለስ የተለያዩ አማራጮችን ተግባራዊ በማድረግ ከተማ አስተዳደሩ ጥረት እያደረገ መሆኑን ጠቅሰዋል። በህብረት ስራ ማህበራት ለተደራጁና አርሶ አደሮችን መልሶ ለማቋቋም ከ360 ሄክታር መሬት በላይ ዝግጁ መሆኑን የገለጹት ደግሞ በምክትል ከንቲባ ማዕረግ የጎንደር ከተማ አስተዳደር ከተማና መሰረተ ልማት መምሪያ ዋና ስራ አስኪያጅ አቶ ሙሉጌታ ታደሰ ናቸው። ከማህበር ቤት ጋር በተያያዘ ከጎንደር በተጨማሪ በአዲስ አበባና በባህር ዳርም ተመሳሳይ እርምጃ ለመውሰድ እንቅስቃሴ ተጀምሯል። የባህር ዳር ከተማ አስተዳደር የነዋሪዎችን የመኖሪያ ቤት ጥያቄ ለመፍታት ቅድመ ዝግጅት ማጠናቀቁን በቅርቡ ማሳወቁ ይታወሳል። በዚህም የመኖሪያ ቤት መስሪያ ቦታ ለመስጠት የከተማ አስተዳደሩን የጸጥታ መዋቅር፣ የመንግስት ሰራተኞችንና የከተማ ነዋሪዎችን እንደ ቀደም ተከተላቸው ለማደራጀት ለምዝገባ ዝግጅቱን ማጠናቀቁን አሳውቀዋል። ይህ የማህበር ቤት ጉዳይ በበርካታ ከተሞች እንደሚቀጥልም ለማወቅ ችለናል። መንግስት መውሰድ የጀመራቸውን እነዚህን ውሳኔዎች ከመጪው ምርጫ ጋር ያያያዙት በርካቶች ናቸው። በሌላ መረጃ ደግሞ የአሰራር ክፍተት የተገኘባቸው የግል ከፍተኛ የትምህርት ተቋማት ስማቸው ይፋ አለመደረጉ የተማሪዎች ምዝገባ ላይ ተጽዕኖ ማሳደሩ ተገልጿል። የአሰራር ክፍተት የተገኘባቸው የግል ከፍተኛ የትምህርት ተቋማት ስማቸው ይፋ አለመደረጉ ወይም አለመገለጹ የተማሪዎች ምዝገባ ላይ ክፍተት መፍጠሩን የኢትዮጵያ የግል ከፍተኛ የትምህርት ተቋማትና የቴክኒክና ሙያ ማህበር አስታውቋል። በዚህም ወላጆች በቂ መረጃ እንዳይኖራቸው፣ ተማሪዎችን በነጻነት እንዳይመዘገቡ እንዲሁም ደግሞ ትምህርት ቤቶችን በቂ ዝግጅት እንዳያደርጉ አሰራር ላይ ተግዳሮት መፍጠሩን ማህበሩ ገልጿል። በግል ከፍተኛ የትምህርት ተቋማት ላይም የዳግም ምዝገባ ስራ በትምህርትና ስልጠና ባለስልጣን በኩል ባለፈው ዓመት የተከናወነ ሲሆን ምዘና የተደረገባቸው በአዲስ አበባ ከተማ ውስጥ የሚገኙ የግል ከፍተኛ የትምህርት ተቋማትን ውጤት አስመልክቶ በነሐሴ ወር መግለጫ መሰጠቱ ይታወሳል። በዚህም 3 ተቋማት ያለ ቅድመ ሁኔታ ፈቃዳቸውን እንዲያድሱ፣ 25 የሚሆኑት በአንድ ዓመት ጊዜ ውስጥ ማሟላት የሚጠበቅባቸውን እንዲያሟሉ ቅድመ ሁኔታ እንደተሰጣቸው እንዲሁም ደግሞ 62ቱ የ6 ወር ጊዜ እንደተሰጣቸው መገለጹ አይዘነጋም። የኢትዮጵያ የግል ከፍተኛ የትምህርት ተቋማትና የቴክኒክና ሙያ ማህበር ስራ አስኪያጅ አቶ ተፈራ ገበየው የተቋማቱን ስም በደብዳቤ ለየራሳቸው እናሳውቃለን የተባለ ቢሆንም እስካሁን ምንም መረጃ አለመኖሩ ተቋማቱን ከፍተኛ ስጋት ላይ ጥሏል ሲሉ ተናግረዋል። አክለውም መስከረም ወር ትምህርት የሚጀመርበት እንደመሆኑ ትኩረት ሊሰጠው እንደሚገባ አሳስበዋል። በተጨማሪም ማህበሩ አንዳንድ መስፈርቶች ከትምህርት ጥራት ጋር የሚገናኙ አይደሉም በሚል ጥያቄ ማቅረቡን ያስታወሱት የማህበሩ ስራ አስኪያጅ ነገር ግን እስካሁን ምላሽ አለመገኘቱን ገልጸዋል። በጉዳዩ ዙሪያ የፌዴራል የትምህርትና ስልጠና ባለስልጣንን ያነጋገርን ሲሆን ባለስልጣን መስሪያ ቤቱ አሁን ላይ የተለያዩ የኃላፊነት ሽግሽጎችን እያደረገ በመሆኑ በቅርቡ ምላሽ እሰጣለሁ ሲል አስታውቀዋል። የትምህርትና ስልጠና ባለስልጣን በተያዘው 2018 ትምህርት ዘመን በአዲሱ ምዝገባ ወደ ትምህርት ዘርፉ ለመቀላቀል ከ300 በላይ ተቋማት መመዝገባቸውን የገለጸ ሲሆን በዚህ ዓመት በመንግስት ከፍተኛ የትምህርት ተቋማት ላይ የጥራት ቁጥጥር እንደሚጀመር ማስታወቁ ይታወሳል። በሌላ መረጃ ደግሞ ኢትዮጵያ በክሪፕቶ ግብይቶች ላይ ቁጥጥር ማድረግ ሊጀመር መሆኑን ተገልጿል። ሀገሪቱ በአሁኑ ወቅት በ virtual ግብይት ላይ ክልከላ ብታስቀምጥም አስፈላጊውን የሕግና የቁጥጥር ማዕቀፍ ወደ ስራ ለማስገባት ዝግጅት መደረጉን የኢትዮጵያ የፋይናንስ መረጃ አገልግሎት አስታውቀዋል። የአገልግሎቱ ኃላፊ ሙሉቀን አማረ ከኢትዮጵያ ብር ውጭ በ virtual መገበያያ ልውውጥ ማድረግ ኢትዮጵያ ውስጥ ክልክል ነው፣ ላልተፈቀደ ንግድ ለመዘጋጀት ስልጠና እየሰጠን ነው ሲሉ በቅርቡ በተካሄደው የምስራቅና ደቡብ አፍሪካ ህገወጥ የገንዘብ ዝውውርን መከላከል ስብሰባ ላይ ተናግረዋል። ግልጽ የቁጥጥር ማዕቀፍ መኖር እንዳለበት አጽንኦት የሰጡት ኃላፊው የክሪፕቶ ግብይት ወደፊት ህጋዊ የሚሆን ከሆነ ተገቢ ቁጥጥር ሊኖር እንደሚገባና ክልከላው የሚቀጥል ከሆነ ደግሞ ህግ ለማስከበርና አጥፊዎችን ለመቅጣት የሚያስችል ስርዓት ሊኖር ይገባል ሲሉ ገልጸዋል። በሌላ መረጃ ደግሞ በመጪው 10 ዓመታት ጊዜ ውስጥ 2326 የኤሌክትሪክ ተሽከርካሪዎች ቻርጅ ማድረጊያ ጣቢያዎች እንደሚያስፈልጉ የትራንስፖርትና ሎጂስቲክስ ሚኒስቴር ገልጿል። የትራንስፖርትና ሎጂስቲክስ ሚኒስቴር ዴኤታ አቶ በሮ ሐሰን እንደገለጹት ኢትዮጵያ በመጪዎቹ 10 ዓመታት ከ500 ሺህ በላይ የኤሌክትሪክ መኪናዎችን ወደ ስራ ለማስገባት እየሰራች ይገኛል ብለዋል። ለዚህም 2326 ቻርጅ ማድረጊያ ጣቢያዎች እንደሚያስፈልጉ ተናግረዋል። በነዳጅ የሚሰሩ መኪናዎችን ወደ ኤሌክትሪክ ለመቀየር ከፍተኛ ትኩረት የተሰጠ መሆኑን ያነሱት አቶ በሮ ከዚህ ቀደም የነበረው እቅድ መከለሱን አስታውቀዋል። እሳቸው እንዳሉት በመጪው 10 ዓመት እንደ ሀገር 148 ሺህ የቤት አውቶሞቢሎችና 4855 የከተማ አውቶቡሶች የኤሌክትሪክ ተሽከርካሪዎችን ለማድረግ ታቅዶ እንደነበር አውስተዋል። ሆኖም ኢትዮጵያ ካላት የተፈጥሮ ሀብትና እምቅ አቅም አንጻር እቅዱ አነስተኛ እንደነበር አንስተው በቅርቡ አንድ ዓለም አቀፍ ተቋም ባጠናው ጥናት መሰረት እቅዱን በማሻሻል ወደ 500 ሺህ ማድረስ እንደተቻለ ተናግረዋል። ጥናቱ ኢትዮጵያ ለዘርፉ የሰጠችውን ትኩረት ያገናዘበ ነው ያሉት አቶ በሮ አሁን ላይ እየተካሄደበት ያለው ርቀት ማለትም የፖሊሲና የመንግስት ቁርጠኝነት እንዲሁም ደግሞ የግል ዘርፉ ተሳትፎ አበረታች እንደሆነ ጠቅሰዋል። በዚህ ፍጥነት ከቀጠለም በቀጣይ 10 ዓመት ጊዜ ውስጥ ከ500 ሺህ በላይ የኤሌክትሪክ መኪናዎች ኢትዮጵያ ውስጥ እንደሚኖሩ ጠቁመው ለዚህም 2326 የኃይል ቻርጅ መሙያ ጣቢያዎች ያስፈልጋሉ ብለዋል። ኢትዮጵያ የኤሌክትሪክ መኪናዎችን ተግባራዊ ማድረግ የሚያስችሏትን የተለያዩ ስትራቴጂዎች ነድፋ ወደ ስራ ገብታለች ያሉት አቶ በሮ ከስትራቴጂዎቹ መካከል ለአየር ንብረት የማይበገር የትራንስፖርት ዘርፍን እውን ማድረግ አንዱ ሲሆን ይህም ስትራቴጂ በፈረንጆቹ 2022 ወደ ትግበራ መግባቱን አስታውሰዋል። በቀጣይ 10 ዓመት ጊዜ ውስጥም ከ500 ሺህ በላይ የኤሌክትሪክ መኪናዎችን ወደ ገበያው ማስገባት በሚል የተያዘውን እቅድ እውን ለማድረግ ከፍተኛ ጥረት እየተደረገ መሆኑን ያነሱት አቶ በሮ ይህም የትራንስፖርት ዘርፉን ከጎንዮሽ ጉዳት የጸዳ፣ ለአካባቢ ተስማሚ፣ የዜጎችን የመግዛት አቅም ያገናዘበና ደህንነቱ የተጠበቀ የትራንስፖርት ዘርፍ መፍጠር የሚያስችልና ዘርፈ ብዙ ጠቀሜታ አለው ብለዋል። ኢትዮጵያ ለነዳጅ እያወጣች ያለውን ከፍተኛ ወጪ ዜሮ ማድረግ ባትችልም በቀጣይ 10 ዓመት ጊዜ ውስጥ ትርጉም ባለው መልኩ ለመቀነስ የተለያዩ ስትራቴጂዎችን ነድፋ እየሰራች እንደሆነ ጠቁመው ከፈረንጆቹ 2023 ጀምሮ የቤት መኪናዎች ወደ ሀገር ውስጥ እንዳይገቡ መታገዱም ይታወሳል። በሌላ በኩል ደግሞ በኢትዮጵያ የነዳጅ ዋጋ በዓለም ገበያ መሰረት እየተካሄደ እንደሚገኝ ሰምተናል። በኢትዮጵያ የነዳጅ ዋጋን በተመለከተ ግብይቱ በዓለም ገበያ መሰረት እንዲሆን መወሰኑን ተከትሎ በአሁኑ ወቅት በዓለም ገበያ መሰረት እየተካሄደ እንደሚገኝ የነዳጅና ኤነርጂ ሚኒስቴር አስታውቀዋል። መረጃዎች እንደሚያሳዩት ከሆነ በአሁኑ ወቅት በዓለም ገበያ ላይ የነዳጅ ዋጋ እየቀነሰ ያለበት ሁኔታ ነው የሚገኘው። ይህንን ታሳቢ በማድረግም የኢትዮጵያ የነዳጅ ዋጋ በዓለም ገበያ መሰረት እንዲከናወን በመደረጉ አሁን ላይ በዓለም ገበያ ዋጋው በመቀነሱ በኢትዮጵያ ውስጥስ የዋጋ ለውጥ ይኖራል ወይ በሚል ለነዳጅና ኤነርጂ ባለስልጣን ጥያቄ ቀርበዋል። የባለስልጣን መስሪያ ቤቱ የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ ወይዘሮ በቀለች ኩማ በሰጡት ምላሽ በአሁኑ ወቅት የነዳጅ ዋጋ በዓለም ገበያ መሰረት እየተካሄደ እንደሚገኝ ነገር ግን የዋጋ ለውጥ እንደሌለ ገልጸዋል። ይህም የሆነበት የነዳጅ ዋጋ የዓለም ዋጋን ተከትሎ መሄድ አለበት ሲባል ኢትዮጵያ ነዳጅ የምታስገባበትን መንገድ በሙሉ ታሳቢ ባደረገ መልኩ ስለሚሆን ነው ብለዋል። ለአብነትም ኢትዮጵያ ነዳጅ ወደ ሀገር ውስጥ የምታስገባበት የጅቡቲ ወደብ በራሱ የሚከፈል ኪራይና ሌሎች ለአገልግሎት የሚከፈሉ ታክሶች መኖራቸውን አንስተው አጠቃላይ የማጓጓዣ ስርዓቱን ታሳቢ ያደረገ ስለመሆኑ ተናግረዋል። ስለዚህም ነዳጁ በዓለም ገበያ መሰረት የሚመራ ቢሆንም ወደ ሀገር ውስጥ እንዲገባ የሚደረግበት የራሱ የሆነ ልዩ አሰራር ያለው በመሆኑ ተጨማሪ ክፍያን የሚፈልግ በመሆኑ በዛ አግባብ እንደሚካሄድ ተናግረዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም በትህትና እንጠይቃለን።